አሰላሙ አለይኩም ወረሕመቱላህ። ይህች ዓለም ባለቤት አላት። በዘፈቀደ አልተገኘችም፣ ድንገት አልተከሰተችም። ያቆማትና ያዋቀራት አምላክ አላት። ጌታዋ አላህ ስብሓነሁ ወተዓላ ነው። እሱም ያስገኛቸውን ነገሮች ዝም ብሎ አልበተናቸውም። ሁሉን ያያል፣ ይቆጣጠራል። ምድር አምላኳ ፍትሃዊ አምላክ ነው። በደልን አይወድም። ሰዎች እንዲበዳደሉም አይፈቅድም። የበደሉና ግፍ የሰሩ ሰዎች ለጊዜው ያመለጡ ይመስላችኋል እንጂ በደላቸው ተመዝግቧል። ስራቸው ሁሉ ነገር ከሱ ድብቅ ባልሆነው ጌታ ዘንድ ሰፍሯል። የበደሉትና ግፍ የሰሩት፣ ያታለሉትና ያጭበረበሩት ጀዛቸው ቀኑን ጠብቆ ይከፈላል። በፍጥነትም ይሁን ዘግይቶ ሁሉም እንደየስራቸው ያገኛሉ። ሰው ይፍጠንም ይዘግይ የስራውን ያገኛል፣ የእጁንም ይወስዳል። ይህም አላህ ስብሓነሁ ወተዓላ ስለ መኖሩና ስለ ፍትሐዊነቱ ማሳያ ነው። በግፍ የገደለ በግፍ ይሞታል። የሳቀ፣ የናቀ፣ ያላገጠ ይሳቅበታል፣ ይናቃል፣ ይላገጥበታል። በግፍ ከዕድሜህ የተወሰነ ተሰርቆብህ ወደ እስር ቤት ተወርውረህ ሊሆን ይችላል። የሆነ ጊዜ ያሰረህ አካል መታሰሩ እንደማይቀር እርግጠኛ ሁን። የተዘጋብህ በር ይዘጋበታል። ሕይወትህን ሆነ ብሎ ያበላሸውን አካል አላህ ሕይወቱን ሳያበላሽበት እንደማይተወው እመን። በሌለህ ዓይብ ያነወረህንና ያዋረደህን፣ ባልሰራኸው ሥራ ያለ አግባብ ስምህን ያጠፋውን አላህ የእሱን እውነተኛ ዓይብ የሚያጋልጥበት ሰው እንደሚመድብበት አትጠራጠር። በርካሽ ዋጋ የሸጠህን በነፃ የሚሸጠው ሰው ጀሊሉ ይመድብበታል። አንድ ቀን ይረዳኛል ብለህ ተማምነህና ጠብቀኸው ድንገት አንተን ለመጉዳት እጁን ከስርህ ያነሳው ሰው የሆነ ቀን አላህ እጁን ከስሩ ያነሳዋል። እጅግ ቸግሮህ የለመንከውና እያለው የከለከለህ ሰው እጅግ ቸግሮት አንድ ቀን ሊለምንህ እንደሚመጣ ጠብቅ። ሁሉን ነገር አምነሽው ተስፋሽ ጥለሽበት ባልጠበቅሽውና ባላሰብሽው ሁኔታ ክዶሽ ተስፋሽን ያጨለመውን አንድ ቀን ከጤና እስከ ገንዘብ፣ ከሰው እስከ ጉልበት ሁሉ ነገር ክዶት ታገኘዋለሽ። የተጎዳች ቀልብ ምንም አትሆንም። ጉዳቷን የሚክስላት፣ ግፏን የሚበቀልላት አምላክ አላት። ጉዳዩ የጊዜ ብቻ ነው። አታስብ ወዳጄ። መበደልህ ያሳስብህ ይሆናል። ያለ አግባብ የተሰራብህ ግፍ አንገብግቦህ ይሆናል። አይዞህ፣ አትዘን። ብቻ አንተ በዳይ አትሁን። ግና ሰው ሆኖ በደል ያልደረሰበት ማን አለ? ያለ አግባብ ያልተገፋ ማን አለ? አላህን በማይፈራ ሰው ንብረቱን ያልተቀማ፣ በውሸት ወሬ ስሙ ያልጠፋ፣ ያልተሰደበ፣ ያልተናቀ ማን አለ? እኛ ሙስሊሞች በመጨረሻው ዓለም ስናምን የካሳና የጀዛ ቀን መሆኑን እናምናለን። ሌላው ቀርቶ ቀንድ የሌላት ላም በቀንዳም ላም በደረሰባት በደል ትካሳለች። በዳይ ሰው በዳይ እንደሆነ ውስጡ ይነግረዋል፣ ሕሊናውም ሰላም ይነሳዋል። በዚህም ሆነ በመጨረሻው ዓለም እረፍት የለውም። የጊዜ ጉዳይ እንጂ በዚህ ምድር ላይ የእጁን ያገኛል። ዛሬ ቢፈነድቅ ቢደሰት ለጊዜው ነው። ዛሬን ቢያልፍ ነገ ሌላ ኬላ አለበት። በትንሣኤ ቀን የሚጠብቀው መዓት ከባድ ነው። በቂያማ ቀን ለምርመራ ዋናው መርማሪ ፊት ይቆማል። መልካም ምንዳውን ሁሉ አይኑ እያየ ይነጠቃል። የበደላቸውን ሰዎች እንዲክስ ይደረጋል።
ሥራ አሳልፎ ከመስጠት በላይ ምን ህመም አለ በአላህ? በዚህ መልኩ የበደለውን ሁሉ ይክሳል። የሰረቀውን ሁሉ ሳይወድ በግዱ ይመልሳል። መልካም ሥራ ከሌለው ወይም ለተበዳዮች ተሰጥቶ ካለቀ ከተበዳይ መጥፎ ሥራ ተቀንሶ ዕዳ እንዲሸከም ይደረጋል። ሱብሓነላህ። በደል የትንሣኤ ቀን ድርብርብ ጨለማ ነው። በዳይ ሰው ኪሳራው ብዙ ነው፣ ማረፊያውም ጨለማ ነው። ለበዳይ ሰው እዘንለት እንጂ ተበደልኩ ብለህ አትማረር። የተበዳይ ዱዓ ምላሽ አለው። የተበዳይን ጉዳይ አላህ አይረሳም። አንድ ቀን ይመልስለታል። እንባውን በአማረ ሁኔታ ያብስለታል። በደል ጉዳት ቢመስልም ትርፍ አለው። እናም ምን አሳስበህ? ምን ያሳስበናል? በምንወደው ሰው ተከተን ሊሆን ይችላል። የምንቀርበውና የምናምነው ሰው ጎድቶን ይሆናል። እርግጥ ነው ከሚቀርቡን ሰዎች በኩል የሚደርሰው ጉዳት ያማል። ርቀቱም ቅርበት ስላለው ነው መሰል ውጋቱም ጥልቅና ከባድ ነው የሚሆነው። ይህ የሆነው ለሰዎች የሰጠነው ዋጋ ከፍ ያለ በመሆኑ ነው። ራሳችንን ጥለን ከአላህ በላይ እነርሱን አምነን ስለተደገፍንባቸው ህመሙ
يا واد انت بتضحك عليا.
አላህ በላይ እነርሱን አምነን ስለተደገፍንባቸው ህመሙ ከበደን፣ በቀላሉም ወደቅን። የዱንያ ቀናት ምን ይዘው እንደሚመጡ አይታወቅም። ሰዎች የሆነ ቀን ሊለወጡ ሐሳባቸውንም ሊቀይሩ እንደሚችሉ እንወቅ። ስለሆነም ፍጹም በሆነ መልኩ በሰው ልጆች አንተማመን። የቁርጥ ቀን ወዳጆቼ ናቸው ብንልም ፍጹም በሆነ መልኩ ሰዎችን አንመን። ሳናስበው አንድ ቀን ያሳፍሩናል። በዛሬ ላይ ሰው ለሰው የሐዘን ምንጭ ሆኗል። ከወዲህ ወዲያ ሐሜትን የሚያመጡ፣ በምቀኝነት የተበከሉ፣ በውሸት የተነገሩ ሆነዋል። በአሉ አሉ ይኖራሉ። በገንዘብ ጉዳይ የሚካካዱ ብዙዎች ናቸው። በጥቅም የሚጣሉ በርካቶች ናቸው። ከሩቅም ሆነ ከቅርብ ሰው በሚደርስብን ጉዳት አንገረም። ንጹህ መሆን ደስ ሲል በቃ አለ አይደል? ንጹህ እንደተፈጠሩ ሆኖ ዱንያን መግፋት፣ እንደወረዱ መኖር፣ ክፋትን አለማሰብ፣ ጥላቻን አለማብቀል፣ በቀልብ መኽሙም በምላስ ሰዱቅ መሆን። ከዓብዱላህ ኢብኑ ዐምር ኢብኑ ልዓስ ረዲየላሁ ዐንሁ እንደተዘገበው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም አንቱ የአላህ ነቢይ ሆይ፣ ከሰው በላጩ የትኛው ነው ተብለው ተጠየቁ። እርሳቸውም ቀልቡ መኽሙምና ምላሱ ሰዱቅ የሆነ ሰው ነው በማለት መለሱ። ሰዎችም አንቱ የአላህ ነቢይ ሆይ፣ ምላሱ ሰዱቅ ወይም እውነተኛ የሆነ ያሉትን እናውቃለን፣ ቀልቡ መኽሙም የሆነ ማለትስ ምን አይነት ሰው ነው አሏቸው። እርሳቸውም እንዲህ በማለት መለሱላቸው። አላህን የሚፈራ፣ ውስጡ ንጹሕ የሆነ፣ ወንጀል፣ ድንበር ማለፍ እና ጥላቻም ሆነ ምቀኝነት የሌለበት ሰው ነው። መኽሙም ማለት ንጹሕ መሆን፣ መልካምን ብቻ ማሰብ፣ መልካምን ብቻ መጠርጠር፣ ስለ ሰው ልጅ ሁሉ በጎ ማሰብ፣ ስለ ሰው መኖር፣ ስለ ሰው መጨነቅ፣ ስለ ሰው መጎዳት፣ ሰውን አለመጉዳት፣ ሰብአዊነት፣ ለሌሎች መኖር። ሰዱቅ ማለት ደግሞ እውነተኛ መሆን፣ ራስን መሆን፣ አለማስመሰል፣ ውጭና ውስጥን ማመሳሰል፣ ሰዎችን አለማታለል፣ በምላስ አለመሸንገል፣ የዋህ መሆን፣ እርግብ መሆን። ወዳጆቼ፣ ሁሉም ነገር አላህን ስብሓንሁ ወተዓላ ከመፍራት ይጀምራል። በእውነት አላህን ለሚፈራ ሰው ሁሉም ነገር ለእርሱ ቅርብ ነው። ከአምልኮ ተግባራት እስከ መልካም ስነ ምግባራት ሁሉም መንገድ ለእርሱ ገር ነው። ስለሆነም በእነኚህ ሁሉ ቀድሞ ለመገኘት በዕለት ተዕለት እንቅስቃሴያችን ውስጥ አላህን ስብሓንሁ ወተዓላ የመፍራት ስሜት ወደ ራሳችን ልናመጣ ይገባል። አላህ ስብሓንሁ ወተዓላ እንዲህ ብሏል። يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم ومن يطع الله ورسوله فقد فاز فوزا عظيما። እናንተ ያመናችሁ ሆይ አላህን ፍሩ፣ ትክክለኛንም ንግግር ተናገሩ፣ ሥራዎቻችሁን ለእናንተ ያበጅላችኋልና ኃጢአቶቻችሁንም ለእናንተ ይምርላችኋል። አላህንና መልእክተኛውን የሚታዘዝም ሰው በእርግጥ ታላቅን ዕድል አገኘ። ሱረቱል አሕዛብ አንቀጽ 70 እስከ 71። ወዳጆቼ፣ ዛሬ ዛሬ በሙስሊሙ ማህበረሰብ መካከል ቦታ ሊያገኝ